እውነትም ለካ ጀግና ነኝ እንዴ ብዬ ራሴን እንድጠይቅ፣ ከኔ ጋር አብራችሁ ያለቀሳችሁ የእውነት ድጋሚ አብሬ ሳለቅስ ነበር።
እሷ የልጇን ስትናገር እኔ ራሴን ህይወት ነበር እያየሁ የነበረው።
የምታዋዩ ሰው ኖሮሽ መናገር በራሱ በጣም ትልቅ ነገር ነው። አጭር ልሁን፣ ረጅም ልሁን፣ ቀይ ልሁን፣ ጥቁር ልሁን፣ ስሜ ማን ይሁን አያውቅም። አግብቸው ፈትቸው የነበረው ሰው ታሪኩን ሲያይ ሙሉ ታሪኩን ያውቅ ስለነበረ በጣም ደንግጦ ነው የመጣው። ስማቸውን አልጠቅስም። አንድ ሰው ግን በጣም ለእኔም ከአይምሮዬ በላይ የሆነ
በ12 ዓመቱ ነው በቅርብ ቤተሰብ የተደፈረው።
ቤተሰቦቼ ጋር ይቅርታ ተባብያለሁ። በውስጤ ቂም ይዤ የትስ ድረስ ደርሳለሁ? አዲሱን ያልተነዳ ነው የሚባለው
ለመኪና።
ራዕይሽ ምንድን ነው ብለሽ ብትይኝ ልጄን ሳይከፋው ማኖር ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ ከዛሬ እንግዳዬ ጋር ቆይታ ላደርግ ነው። እንግዳዬን ታውቋታላችሁ። የታፈነ እውነቷን መታ ለእናንተ ለውድ የሸገር ኢንፎ ሚዲያ ተከታታዮች አካፍላ ተንፈስ ብላ ነበር የሄደችው።
ቦርሳውን ያዘ። ከዛ አፈኑት። ለሶስት ልጄን ደፈሩት። ያየው ሰው በሙሉ ይቀናበታል። ወይኔ ታድለሽ ነው መባለው። እማ ያኔ እኮ ማላቃቸው ሰዎች እንደዚህ አድርገውኝ ነው። ግን እማ እኔ እግዚአብሔርም አይወደኝም፣ ምድርን ያጠፋው በግብረ ሰዶም ነው። ለሶስት ተደፈረ። ያንን ጊዜ ሳስታውሰው እኔ ደግሞ ጎበዝ ሆኜ የነበረው አንቺን ላሳልፍልሽ ነበረ። ፊቱን ማየት በጣም ከባድ ነው። ኖሬም እንትን ስለማልልሽ ብሞት ይሻላል ብዬ ነው ዝም ያልኩታል። እቤታችን ወንድ አልኩሽ የወንድ ልብስ የራሱን ልብስ ደብቄ አጥቤ ነው እስቲል ማሰጣው። ወንዶች ሲሆኑ አስተማሪዎቹ ከማስተማር ይልቅ ይነግረኛል፣ አቃቂር ነው የሚያወጣላቸው። አሁን ይህ ሰው ይመስላል አይደለም። የአባቱን ቤተሰብ በጣም እንደሚፈልግ ከጠየቅኩ ግን እናቴን ይከፋታል ይላል። ልጄ እግሩ ሲንቀጠቀጥ እየታየኝ ነው፣ ሰውነቱ ተንቀጠቀጠ። የታፈነ እውነቴ ይሄ ነው። ውስጤን ይበላኛል። ውጪ ሰው እንደሚያየኝ አይደለሁም።
ለደህንነቷ ሲባል ፊቷንም አላሳየናችሁም። ህይወቷ ግን ፊልም ይመስላል። እጅግ በጣም በመከራ የተፈተነ ነው። እውነትም የታፈነ እውነት ስትሉ ብዙዎቻችሁ አስተያየት ሰጥታችኋታል። ጠንካራ እናትነቷንም መስክራችሁላታል። እጅግ በጣም ከልብ እናመሰግናለን። ዛሬ በድጋሚ እንዴት መጣች ልትሉ ትችላላችሁ። ከእሷው እንሰማለን። አብራችሁን እንድትሆኑ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና ቆይ።
ሁሉ ሰላም?
ሁሉ ሰላም።
በሁለት ክፍል የተላለፈ ቆይታ ነበረን።
እውነት ነው።
የመጀመሪያው ከነ ድንግልና የወለድኩ የሚል ሲሆን ሁለተኛው ደግሞ በልጅሽ ላይ የደረሰውን በደንብ ያጫወትሽን ነበረ። ያሳለፍሽው የህይወት ውጣ ውረድ የእውነት ወርቅ በሳት ይፈተናል እንደሚባለው በህይወትሽ በጣም ብዙ ተፈትነሻል፣ በድል ተወጥተሻል። ዛሬ ደግሞ መልሰን ተገናኝተናል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ መስዬ።
የተከታተሉ አብረውን የነበሩ ተመልካቾችን እንዴት ናችሁ በያቸው።
በአስተያየቱ ላይ ብዙ comment የሰጣችሁኝ እውነትም ለካ ጀግና ነኝ እንዴ ብዬ ራሴን እንድጠይቅ ያደረጋችሁኝ፣ እንዲሁም ደግሞ ከጎኔ የነበራችሁ ፕሮግራሙን የተከታተላችሁ በሙሉ እንዴት ናችሁ? እንዲሁም ለማመስገን ነው የመጣሁት። የሰው ልጅ ባደረገውና በሰጠው ልክ ሊመሰገን ይገባል። ምስጋና ሲሆን መስዬ ሰው የሆነ ነገር ስላደረገልሽ ብቻ መሆን የለበትም። እኔ comment ኦችን በጣም ብዙ comment ኦችን ቁጭ ብዬ ሳነብ ነበርና በነዛ comment ኦች ውስጥ ከኔ ጋር አብራችሁ ያለቀሳችሁ የእውነት ድጋሚም አብሬ ሳለቅስ ነበረ። እያነበብኩ ሳለቅስ ነው ያደርኩት። አሁን ደግሞ ማን ምን ብሎ ይሆን እያልኩኝ እየከፈትኩ ሳይ ነበርና የከረምኩት።
ለሰጣችሁኝ አስተያየት ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በሁለተኛ ደረጃም አይደለም ግን ያው የብዙ ሰው ይቅደም ብዬ ነው። መሲ አንቺም ይሄን እድል ስለሰጠሽኝ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መተንፈስ በራሱ የምታዋዩ ሰው ኖሮሽ መናገር በራሱ በጣም ትልቅ ነገር ነው። ያንን ተቀብለሽ ስላናገርሽኝ፣ የውስጤን እንድተነፍስ ስላደረግሽኝ፣ ምናልባት ከዚህ ተምረው በጣም ብዙ ሰዎች ልጆቻቸውን እንዲጠብቁ፣ ለልጆቻቸው ፍቅር እንዲሰጡ ይሆናል ብዬ ልጆቻቸው እንዲጠብቁ በመቅረቤ ትምህርት ያገኙበታለን ብዬ አስባለሁ። በጣም እርግጠኛ ነኝ ደግሞ እንደሚያገኙበት እና በጣም አመሰግናለሁ።
እኔም እጅግ በጣም ነው የማመሰግነው። የእውነት ለማለት ሳይሆን የእውነት የታፈነ እውነት ብለን ይህንን መሰናዶ የታፈነ እውነታቸውን እንዲተነፍሱ መፍትሄ እንዲያገኙ፣ አንዳንዴ መናገር በራሱ የሚሰጠው መፍትሄ አለ፣ ይቀልሻል። አንቺ የተሸከምሽውን ለሌላው ስታካፊ የሚቀልሽ ነገር አለ። ከዛ አለፍ ሲል ደግሞ መፍትሄዎች እንደየ እውነቱ ደረጃ የሚሰጠው ነገር አለ። እንግዲህ በእናንተ ህይወት ውስጥ፣ በአንቺ ህይወት ውስጥ ይሄ ፕሮግራም ከቀረበ በኋላ ምን ለውጥ መጣ አንቺ የምትነግሪን ነገር ይሆናል። እኔ ግን በአንቺ ፕሮግራም አንቺን ካቀረብኩ በኋላ የእውነት ሰውን ለመርዳት ሁሌም በምናቀርባቸው ባለታሪኮች የሚገጥመን ነው። ያንቺ ግን መልክሽ አልታየም፣ ከጀርባ ሆነሽ ነው። አንቺ የለፋሽውን ልፋት፣ ልጅሽን ለማዳን ያደረግሽውን ጥረት እኔም አግዛታለሁ ያሉ ምስጋና ምንም የማይፈልጉ ሰዎችን አይቻለሁኝ። ይሄ እጅግ በጣም የተደነቅኩበት ነገር ነው። አንድ ሰው እንደውም አይ እኔ ስልኳንም እንድትሰጭኝ አልፈልግም፣ ከእሷም ጋር እንድታገናኘኝ አልፈልግም፣ ይሄን መልእክት ብቻ አስተላልፊልኝ፣ እንዲህ በይልኝ ያሉኝ ሰዎች አሉ። በሱ ከልብ ነው የማመሰግነው። ሌላው እንግዲህ ወላጆች ልጆቻቸውን መጠበቅ ቢችሉ ብለሽ ያስተላለፍሽው መልእክት ከአንቺ ህይወት እንግዲህ በልጅነት ባጠፋሽው ጥፋት ወላጆችሽ መፍትሄ ብለው የወሰዱትና አንቺን ከጥፋት እናርቃለን ብለው የሄዱበት መንገድ ይበልጥ ህይወትሽን ከባድ እንዲያደርገው ምክንያት ሆኗል። ይሄንንም ብዙ ሰዎች እንዲረዱ ምክንያት፣ ለካ አስተዳደጋችንም ብለው እንዲያስቡ ምክንያት ሆኗል። ሌላኛው ምናልባት ተመቻችቶለት ከመጣ ልክ እንደዚህ የታፈነ እውነቱን የሚነግረን አንድ ወጣት በአንቺ ምክንያት የታፈነ እውነት አለኝ ብሎ እኛን አግኝቷል።
ደስ ይላል።
የነገረኝ ነገር እጅግ በጣም ከአይምሮ በላይ ነው። በ12 ዓመቱ ነው በቅርብ ቤተሰብ የተደፈረው። በዛ ህይወት ውስጥ ወይም በተመሳሳይ ጾታ በእኛ ሀገር ነውር በሆነው በሃይማኖትም በባህልም በወግ ስርዓትም ተቀባይነት በሌለው ህይወት ውስጥ ለ10 ዓመት ቆይቷል። አሁን በብዙ ትግል ከዛ ህይወት ውስጥ ወጥቻለሁ። ሌሎች ግን ከኔ ህይወት እንዲማሩ እፈልጋለሁ። እሷ የልጇን ስትናገር እኔ ራሴን ህይወት ነበር እያየሁ የነበረው ብሎ ወደኛ መጥቷልና ያንቺ መውጣት ብዙ ደጆችን አንኳኩቷል ብዬ አስባለሁኝ እና ከልብ ነው የማመሰግነው።
እኔም አመሰግናለሁ። ሰዎች እንደዚህ በመውጣታቸው ደስ ይላል። ለልጁ አሁን በመውጣቱ በጣም ደስተኛ ነኝ። ስላለፈበት ህይወት ግን በጣም አዝናለሁኝ። አሁን ወደ እኔ ስገባልሽ የመጀመሪያው አግብቼው ፈትቼው የነበረው ሰው ታሪኩን ሲያይ ሙሉ ታሪኩን ያውቅ ስለነበረ በጣም ደንግጦ ነው የመጣው፣ የደወለው ማለት ነው።
በታሪኩ ላይ ያጫወትሽን።
በታሪኩ ላይ ሳጫውታችሁ የእሱን ምንም የቀነስኩት ነገር አልነበረም እና ደንግጦ ነው የመጣው። ይቅርታ ጠየቀኝ። ምናልባት የኔ አለመኖር ይሆናል እዚህ ጋ እንዲህ እና ከስንት ዓመት በኋላ ማለት ነው ከኔ ከቤት ከወጣ በኋላ አይቼው አላቅም፣ ድምፁንም ሰምቼ አላቅም እና በምንም ነገር ተገናኝተን አናቅም። እና ደውሎ ልምጣና እኔ ላግኘው፣ እኔን ምንም አይለኝም አለ። እንዳትመጣ አልኩት። አትምጣ፣ አሁን ያለ ነው በቃ ጥሩ ላይ ነው፣ አሁን ያለ ነው እኛ ጥሩ ላይ ስለሆነ አትምጣ ብዬ እሱን እንዳይመጣ አግጀዋለሁኝ። ሌላው ስማቸውን አልጠቅስም። አንድ ሰው ግን በጣም ለእኔም ከአይምሮዬ በላይ የሆነ፣ አንዳንድ ጊዜ ምን አለ መሰለሽ፣ ስራ ነው በጣም የማሳድደው ስራ ነው እኔ። ምክንያቱም ኑሮዬን መቀየር አለብኝ፣ ልጄን ማኖር አለብኝ። ከምንም በላይ ልጄ ደስተኛ ሆኖ እንዲኖር ፍላጎቱ ስላለኝ ምንም እንዳይከፋው፣ ፊቱ እንዳይጠቁር፣ ምን እንዳይል እንትን ስለምን over ነው የምሰራው ስራና በዛ ውስጥ እረፍት እንዳገኝ የሚፈልግ ሰው አገኘው። የማወራው ሰው አልነበረኝም። እውነት ለመናገር ስልሽ በፊትም ነግሬሻለሁ፣ artificial ነኝ። ሰዎች ጋር ልዋል፣ የምሰራበት ቦታ ልዋል፣ ከላይ እስከታች ሊወዱኝ ይችላሉ። ግን በቃ ውስጤ አንድና አንድ ነገር ነው። ሳላስበው መበሳጨው ነገር አለኝ። ይረዱኛል። በቃ ትቆጣለች እንዲህ ትላለች እንጂ እኮ ምንም አታውቅም የሚባል ስም አለኝ። ይከፋኛል፣ እነጫነጫለሁ። ግን የውስጤን የምነግረው ሰው የለኝም። እኔ እኮ እንዲህ ነው ብዬ የምናገረው ነገር የለኝም። ካለፈው ቪዲዮ ላይ የነገርኩሽ ቤተሰቦቼ ጋር ይቅርታ ተባብያለሁ ብዬሻለሁ። ወደ እግዚአብሔር ስመለከት ያደረግኩት ነገር ምንድን ነው? ራሴ ነበርኩኝ ሄጄ ይቅርታ የጠየቅኳቸው። ይህንን አልተናገርኩም። ድፍት ብዬ እግራቸው ላይ ወላጆቼም ወንድሞቼም እህቶቼም ባሉበት አጥፍቻለሁ፣ ይቅርታ አድርጉልኝ፣ ምንም ነገር አልፈልግም፣ ግን ቢያንስ ልጄ ቤተሰቦችን ማወቅ አለበት፣ እናንተም ደግሞ ለእኔ ወላጆች ናችሁና ባስከፋሁት ይቅርታ አድርጉልኝ ብዬ ተደፍቼ ይቅርታ የጠየቅኩት እኔ ነኝ።
ተቀበሉ ይቅርታሽን?
ይቅርታዬን ተቀብለዋል። ከእነሱ ጋር አብሬ ለመኖር አይደለም፣ ግን እናት አባት ናቸው፣ ወንድም ናቸው፣ ዝምድናቸውን እፈልጋለሁ። እንደዛም ሆኖ ከእነሱ ራቅ ብዬ ነው እንደዚህ ምናልባት በጣም ከተገናኘን 4 ወር፣ በ5 ወር፣ በአመት ሁለቴ ወይ ሶስቴ እንገናኛለን።
ይሄ በመካከል ላይ የተፈጠረው ክፍተት እንዳራራቃችሁ ነው።
አዎ፣ እንዲቀርቡ አልፈለግኩም፣ ግን ያለሁበትን ቦታ እንዲያዩ አድርጊያቸዋለሁኝ። ጠርቻቸው ቤቴን እንዲያዩ። ያንን ያደረግኩትም በሁለት ምክንያት ነው። አንድ፣ በውስጤ ቂም ይዤ የትስ ድረስ ደርሳለሁ፣ እነሱ በእኔ ቅሬታ ይዘው የትስ ድረስ የሚሄደው የምራመደው መንገድ ቂም የቋጠረ ከሆነ የትም አያደርሰኝም፣ እዚሁ ጋር ነው የሚገታኝ፣ ለህይወቴም ስኬት አላገኝም። ሁለተኛው ደግሞ የእግዚአብሔርንም መንገድ መከተል አለብኝ። እኔም ደግሞ ስለሚያመኝ መቼ እንደምቀር አላውቀውም። የሚያሙኝ በሽታዎች ስላሉ መቼ እንደምቀር አላውቀውም። ስለዚህ በዛ ሁኔታ ላይ ልጄም ሰው ማጣት የለበትም በሚለው በእነዚህ በሁለቱ መንገዶች አስቤ ከራሴ ጋር ሄጄ ይቅርታ ጠይቄያለሁኝ። እንገናኛለን። ግን ከዛ በላይ እኔ አሁን ጠዋትና ማታ አንዳንድ ጊዜ የውስጥሽን በተናገርሽ ቁጥር የሚቀልሽ ነገር አለ።
እውነት ነው።
ገንዘብ አይደለም፣ የሚያዳምጥሽ ሰው፣ ነፃ ሆነሽ የምትነግሪው ሰው መግለጽ ያቅታል። በቃ አንቺን አያውቅሽም። ዝም ብዬ ሳስበው እግዚአብሔርን ስንጠይቀው እግዚአብሔር ያቀናል እኛን። እዚህ አሁን እኔ ግን ያገኘሁት ሰው ምንድን ነው አያቀኝም። አጭር ልሁን፣ ረጅም ልሁን፣ ቀይ ልሁን፣ ጥቁር ልሁን፣ ስሜ ማን ይሁን አያውቅም። ነገር ግን በቃ ህይወትሽን የምትቀይሪበት እኔ እረዳሻለሁ፣ ልጅሽ ደስተኛ የሚሆንበት እስቲ መጀመሪያ አንቺ ደስተኛ ሆኜ ነው ያለኝ።
ቁልፉ አንቺ ጋ ነው።
አዎ፣ አንቺ ደስተኛ ሆኜ እና ብዙ ነገር ነው ያደረገልኝ። መጠየቅ በጣም ከባድ ነው።
አንደኛ እየጠየቁ ወላጆች ጋር አይደለም ያደግኩት፣ ሲሰጡ የነበሩ ጋር ነው ከልጅነት ያየሁት። ከዛ በኋላ ደግሞ ወጥቼም ሰው ቤትም ልግባ ጎዳናም ልደር ምንም ልበል አልጠየቅኩኝም። ስጡኝ ቸገረኝ ብዬ እስካሁን እስካለሁበት አልጠየቅኩም። ሰርቼ ማግኘትን ግን እሞክር ነበር ሰርቼ ማግኘትን። እግዚአብሔር ደግሞ ያንን ቆጠረና የማታ እንጀራ ሲባል የማታ እራት ነበር የሚመስለኝ፣ ግን አይደለም። ጉልበቴ ሲደክም እግዚአብሔር ያዘጋጀልኝ ነገር ነበር። በቃ ይበቃሻል አለኝ። ይበቃሻል። አልጠበኩም። ሰው ሳትለፊ ሳትደክሚ የሆነ ነገር ማግኘት በጣም ከባድ ነው። እኔ ለስንት ብር ነበረ overtime ሁሉ እየገባው የምሰራው OT የምሰራው ብዬ ራሴን አሰብኩኝ። እርግጥ ነው ስራ ብሰራ እንደነገርኩሽ የተለያዩ ስራዎችን ስለሰራሁኝ ምንም አይነት ስራ ቢመጣ እሰራለሁ።
ትንሽ ትልቅ ሳትይ ሰርተሻል።
ትንሽም አልልም ትልቅም አልልም፣ ከታች እስከ ላይ ሰርቻለሁ እና የትኛውንም ስራ ብሰራ ሙያንም በተመለከተ ቀለል ባለው ብነግርሽ ይሄ የእጅ ሙያ እነ ስፌት የእጅ ነው ያልኩሽ፣ የማሽን ሳይሆን የእጅ ስፌት፣ መፍተል፣ መሸመን።
ስለዚህ አንድ ቀን በፈትል እንወዳደራለና።
ምንም ችግር የለም። እጅ ስራዎችን እንደዚህ በጣም እሰራለሁኝ። እንደገና ደግሞ እንዳልኩሽ ፋብሪካ ውስጥ ነውና የምሰራው። ይሄ ቦርሳ፣ ጫማ፣ wallet ኦች ምናምን እነዚህን የመሳሰሉትን እሰራለሁ እና አሁን ያገኘሁት ማሽን ገዛልኝ።
እውነት የእውነት በጣም በጣም ነው የምናመሰግነው።
እኔ ቃላት የለኝም።
ምን አይነት ማሽን ገዛልሽ?
እጅግ በጣም ውድ አዲሱን ያልተነዳ ነው የሚባለው።
ለመኪና 00።
ለሴንጀርም 00 ያልተነዳ፣ ረጅምም ቀን አይደለም። በጣም በጥቂት ቀን ውስጥ ጠዋት ተናግሮ ከሰዓት በኋላ የሚያደርግ ሰውና እኔ ደንግጬ በዛብኝ አልኩኝ ነው። ገና ማማ ላይ እስክትወጪ ኖሮኝ አይደለም፣ ባለኝ ነገር ግን ልረዳሽ ዝግጁ ነኝ። ስምሽንም አልፈልግም፣ መልክሽንም ማየት አልፈልግም፣ ምንም ነገር ማድረግ አልፈልግም። ግን በቃ ከእግዚአብሔር ራዕይ ተቀብያለሁ እና ልረዳሽ ዝግጁ ነኝ ብሎ ይሄንን አደረገልኝ። እጅግ በጣም እጅግ በጣም እጅግ በጣም ተደስቻለሁ። በጣም ማለት ቃላት የለኝም። ልጆቹን ይባርክለት።
አሜን።
በቃ ሁሌ ሰጪ ይሁን።
መስጠትም እኮ መታደል ነው። ሰጪ ልብ ማግኘት መታደል ነው።
መታደል ነው።
በጣም።
መስጠት የእግዚአብሔር ስጦታ ነው። ከየትም አታገኘው። ቢኖርሽ ይዘሽው ትሄጃለሽ እንጂ የመስጠት ልማድ ከሌለሽ አትሰጭም። በጣም ነው የማመሰግነው። በጣም።
አሁን ያ የተገዛልሽ ማሽን አዲስ ነው፣ በጣም ውድ ነው ብለሻል። ለስራሽ፣ ለህይወትሽ፣ ለገቢሽ ምን ያህል ነው ያለው?
ለእኔ በጣም ለውጥ ያመጣል። ምክንያቱም እንደነገርኩሽ አምሽቼ ነው የምሰራው። አምሽቼ ሰርቼ ኑሮዬን ነው cover የማረገው። የተወሰነ ነገር ነው የምታገኘው። አምሽተሽ ሰርተሽ የተወሰነ ነገር ነው cover የምታረጊው። ይህንን ግን ቤቴ ውስጥ ብሰራ እንዳልኩሽ ሙያ አለኝ። የስራ ሰዓቴን ብቻ ስራዬን ሰርቼ ከዛ ቤቴ ገብቼ አንደኛ ከልጄ ጋር እየተጫወትኩ ጊዜ ይኖረኛል።
ቤትሽ ገብተሽ ደግሞ
ከልጄ ጋር በደንብ ለማውራት አብረንም ለመስራት ያንን ለማድረግና እሰራበታለሁ። በደንብ ቦርሳዎች እሰራለሁ፣ wallet ኦች እሰራለሁ፣ ቀለል ያሉ ነጠላ ጫማዎች እንደዛ እንደዛ አይነቶች ነገሮች እሰራለሁ እና ራሴን እለውጥበታለሁ ብዬ ተስፋ አድርጌያለሁ።
እጅግ በጣም ደስ ይላል። ስራዎችሽን ለማን ነው የምታስረክቢው?
ገበያ አይጠፋም ብዬ አስባለሁ። ምክንያቱም ልክ ይሄንን ልስራ ብዬ ሳስብ እንትን እንዳለኝ ከዚህ በፊት ምን አድርጌያለሁ መሰለሽ፣ እንትን እንደገባ ኮቪድ እንደገባ የማክስን ዋጋ ታውቂዋለሽ ስንት እንደነበር። በሜትር ጨርቅ ገዝቼ እየቆራረጥኩ እየቆራረጥኩ በእጅ እንዲህ ቀጭ ቀጭ እያለች የምትሰራ ትንሽ የማሽን አለች እና በእሷ ቀጭ ቀጭ እያደረኩ እየሰፋሁ በደንብ አትርፌ ነበር፣ እሰራ ነበር።
ለዛውም በዝቅተኛ ዋጋ አቅርበሽ።
በዝቅተኛ ዋጋ ሰዎች ወደዛኛው ማክስ ይሄኛውን አጥበው ነው የሚጠቀሙት፣ ያኛውን ግን ይጥሉታል። እንደዛ አድርጌ ያችን አግኝቼበት ነበር። ያው አሁን እግዚአብሔር ይመስገን በሽታውም ጠፋ። እኛም
ቀነሰ ነው ያው ሙሉ ለሙሉ አልጠፋም።
ባይጠፋም ኢትዮጵያ ውስጥ ይህን ያህል የሚያሰጋ አልሆነም።
እንደ መጀመሪያው
እና አሁንም ደግሞ ይሄንን ገበያ ውስጥ ስገቢያው ታያለሽ፣ ሴቶች በጣም ያስፈልጋቸዋል። በተለይ እንደዚች በእጅ የምትያዝ ቦርሳ፣ ሞባይል ምናምናቸው መያዣ፣ ወንዶችም እንደዛ wallet ያስፈልጋቸዋል። ይህንን ገበያ አካባቢ በየመንገዱ የሚሸጡ ይኖራሉ እና ለእነሱ ትንሽዬ ትርፍ አግኝተሽ ትሰጫቸዋለሽ። በሱቅ ያነጋገርኳቸው አሉ። እስቲ ለ sample አንድ ሁለት እየሰራሽ አምጪና ቁጭ እናድርግና ገበያ ካለው ያው እናዝሻለን እንደዚህ ምናምን ያሉኝ ሰዎች አሉና።
ይህንን ደግሞ የሚሰሙ የሚከታተሉ በእኛ በሸገር ኢንፎ ሚዲያ ዝግጅት ክፍል ደውለው እኛ እንረከባለን፣ እኛ እሷ ትስራ እኛ እንረከባለን የሚሉ ይኖራሉና እባካችሁ ብቅ ብቅ በሉ። ከኢትዮጵያ ውጭም ያላችሁ ምናልባት የመሸጫ ቦታ ያላችሁ ለግል የምትጠቀሙ ይህችን ጠንካራ እናት ለማገዝ ለመርዳት፣ ምክንያቱም አንቺ በሙያሽ ከሰራሽ ተገቢውን ለሙያሽ ክፍያ ካገኘሽ በቀን የበለጠ ማምረት ትችያለሽ። በራስሽ ሰርተሽ እንድታገኚ ትልቅ እገዛ ነው። ይሄ በእርግጠኝነት ይመጣሉ ብዬ አስባለሁኝ።
እና ይህንንም በጣም ራዕይ እንዲኖረኝ አደረገ። በፊት ራዕይሽ ምንድን ነው ብለሽ ብትይኝ ልጄን ሳይከፋው ማኖር ነው፣ ከእግዚአብሔር እንዲጣበቅ ማድረግ ነው። ከሱ ወልፈት ካለብኝ እማጣው እማጣው ስለሚመስለኝ ቢጠፋ በጣም አዝናለሁ። ያን ስልሽ ቢጠፋ ስልሽ በነፍሱ ቢጠፋ እንጂ በአካሉ አይደለም፣ የትም አይሄድም በአካሉ። ግን ነፍሱ ወደ ሌላ እንድትሄድብኝ አልፈልግም። ከእግዚአብሔር ጋር እንዲሆን እፈልግ ነበር እና ያንን ደግሞ የሰማይ አምላክ ይመስገን ይዞልኛል። በጣም አመሰግናለሁ። ይህንን ላደረክልኝ ስምህን እንድጠቅስ ስላልፈለግከው እግዚአብሔር በክብር መዝገቡ ያስቀምጥህ። እሱ ያውቃልና እያንዳንዳችንን ያውቃል። እሱ ያውቃልና የክብር ቦታ ይስጥህ፣ የልብህን ይሙላልህ። ሌላ ምንም የምለው ነገር የለኝም። በጣም ያንስብኛል። ሌላም እንደዚሁ አለ። እንደዚሁ እስቲ ለልጅሽ ትራንስፖርት ይሆነው ልጅሽን እንዲህ ብታረጊው ጤነኛ ይሆናል። ባለቤቱ የሕክምና ባለሙያ ናት። እንዲህ ብታረጊው ምክር የሰጠኝ ማለት ነው። እንዲህ ቢሆን እንዲህ ቢሆን እንዲህ ቢሆን ጥሩ ነው እያለ የተወሰነ የምክር አገልግሎት የሰጠኝ እሱንም በጣም አመሰግናለሁ። እግዚአብሔር ይስጥ።
እንግዲህ ያንቺን አድራሻ አላስቀመጥ ነው።
አዎ።
የዝግጅት ክፍሉ አድራሻ ነበረ። ወደ ዝግጅት ክፍሉ መልእክት እየላኩ መልእክቱን ነበር መልሰን ወደ አንቺ እየላክን የነበረውና አንቺ ማግኘት ፈልገው ያጡ ሊኖሩ ይችላሉ። ቀጥታ እሷን ነው ማግኘት የምንፈልገው ያሉ ሰዎች አሉ። ሀሳባቸውን እዛ ላይ ያሰፈሩ አሉ። ገፍተው ግን በድምፅ መልእክትም በምንም አይዞሽ ስለ አንቺ ማወቅ አንፈልግም፣ ግን በገጠመሽ ነገር ከጎንሽ ልንሆን እንፈልጋለን ያሉትን ነው ከፊት አምጥተሽ እየገለጽሽ ያለሽው። እሱን ግልጽ ለማድረግ ብዬ ነው።
እነዚህ ሰዎች ምንድን ነው እንፈልጋለን ሲሉ ከውስጤ ጋር በጣም ብዙ ተሟግቼ ነው ወደ እነሱ የደወልኩት። እኔ ነኝ የደወልኩት እና የእውነት ለመናገር ጸልዬም ነው እንዳልሰናከል ጠብቀኝ ብዬ ነግሬውም ነው የደወልኩና ያገኘኋቸው። በሙያም ድጋፍ በ financial ም ደገፉኝና እግዚአብሔር ይደግፋችሁ እላለሁ። እንደዚሁ ደግሞ አንድ እህት በአካል አግኝታኛለች። ገሌ ብዬ አልናገርም።
ሆስፒታል ነበርኩኝ። ሆስፒታል ድረስ መታ ነው ያገኘችኝ እና ላግኝሽ ብላ መታ አገኘችኝ። ልጄንም አገኘችው እና በጣም አመሰግናለሁ ለወቅቱ ላደረገችው ነገር። ብዙ ነገር አጫውታናለች፣ ብዙ ነገር ብላናለች። አብረን ምሳ በልተን ሙሉ ቀን አብረን ውለን ነው የተለያየ ነው እና በጣም ነው የማመሰግነው። ስሟን ለመጥራት ፍቃዷን አልጠየኩኝም። ስለዚህ ስሟን መጥራት አልቻልኩኝም። ፍቃድ ሳልጠይቅ ስም መጥራት ከባድ ስለሆነ በእግዚአብሔር ስም በጣም አመሰግናለሁ።
እውነት ነው።
ለእኔ እንዳሰባችሁ እግዚአብሔር ደግሞ ለእናንተ ያስብላችሁ፣ ከፍ ወዳለ ቦታ ያስብላችሁ ብዬ እላለሁ። መስዬ አንቺንም እንደዛው አመሰግናለሁኝ። እና እንግዲህ ጉዜ እየተቃና ነው። በጣም ጠንካራ ሰራተኛ መሆን ይመስለኛል።
እግዚአብሔር ይርዳሽ።
እና ላመሰግናቸው ነው የመጣሁት። አመሰግናለሁ።
እኛም እጅግ በጣም ከልብ እናመሰግናለን። ያሳለፍሽው ባንቺ ሕይወት ውስጥ ያለፈው ነገር እንደ ቀላል በሰዓታት በደቂቃዎች ውስጥ ሊወራ ይችላል። የመከራ ቀን አይመሽም እንዲሉ ያሳለፍሽው ውጣ ውረድ ይህ ነው የሚባል አይደለም። አለእድሜ በልጅነት እርግዝናን ሳያውቁ መውለድ፣ ለፍቶ ሰው ቤት ገብቶ ልጅን ለማሳደግ ተንከራቶ ማሳደግ፣ ልጅ የደረሰልኝ ሲባል ደግሞ ያልታሰበ ነገር መግጠሙ፣ ከዛ ህይወት ውስጥ ለማውጣት የነበረሽ ትግል እንግዲህ ጥንካሬሽንም ያሳለፍሽው የህይወት ውጣ ውረድ ለዛሬ ማንነትሽ ያበረከተው የራሱ ነገር አለ። ከዚህ በኋላ የበለጠ ጠንካራ ሆነሽ፣ ጠንካራ ሰራተኛ ሆነሽ ለሌሎች አርአያ እንደምትሆኝም እምነቴ ነው። ስለ እውነት እጅግ በጣም ደስ ብሎኛል ለምስጋናም ስለመጣሽ፣ ምክንያቱም አልጠበቅኩም። የታፈነ እውነትሽን ያጋራሽን፣ አልፎ ተርፎ ስለ ልጅሽ አባት የኔ ወንድም ሊሆን ይችላል፣ ይሄ ታሪክ ከኔ ወንድም ጋር ይመሳሰላል ያሉኝ ሰው አሉ። ፎቶ ላኩልን። ምክንያቱም እሷ ፎቶ ልታስታውሰው ስለምትችል ቢያንስ ከሆነ መረጃ በኋላ ወደ ዲኤንኤ እና መሰል ነገር ሊገባ ይችላል ብዬም ገና ፎቶ እየጠበቅኩ ያለሁት አንድ ሰው አለና ይሄ ሁሉ ምን ያህል ከተመልካቾች ጋር ጥብቅ ቁርኝነት እንደነበረው ታሪኩ በጣም አሳዛኝ አስተማሪ እንደሆነም የሚያሳይ ነውና ለምስጋና ስለመጣሽ እጅግ በጣም ደስ ብሎኛል። ስለተደረገልሽ ስለሆነው ነገር ክብሩን መድኃኔዓለም ይውሰድ። በጣም ደስ ብሎኛል። ይህንን ያደረጋችሁ የሸገር ኢንፎ ሚዲያ ተከታታዮች እንደ ሁልጊዜው ሁሉ ክብረት ይስጥልኝ። የእውነት እናንተ የህይወት ማጣፈጫ ቅመሞቻችን ናችሁ። እንደናንተ አይነት መልካም ሰዎችን ስናይ፣ ስለ እናንተ ተግባር ስንሰማ ያለንበትን ህይወት መሻገሪያ፣ የደረቀ የመሰለውን ተስፋችንን ማለምለሚያ ናቸውና ከልብ ነው የማመሰግነው። እንግዲህ ቀሪ ህይወትሽ ያማረ እንዲሆንልሽ እኔም ልባዊ ምኞቴ ነው።
አመሰግናለሁ መስዬ።
ክብረት ይስጥልኝ።
አመሰግናለሁ።
Thank you። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።